ልዕልት ዲያና ስፔንሰር። የእንግሊዝ ዘውድ ባለመብት የሆኑት ንግስት ኤልሳቤት ዙፋን ላይ ያስቀመጣቸው ብቸኛው ምክንያት ልቡ በፍቅር የነደደው ንጉስ ኤድዋርድ ስምንተኛ ንጉስነቱን ያስገኘለትን ክብርና ስልጣን፣ ሀብትና ዝና ለንጹህ ፍቅር ሰጥቶ ሁለት ጊዜ አግብታ ከፈታችው ከዋሊስ ሲምፕሰን ጋር መጋባቱ ነበር። የንግስት ኤልሳቤት አባት ወይም የኤድዋርድ ታናሽ ወንድም ንጉስ ጆርጅ የስኮቲሽ ተወላጅ የሆነችዋን ኤልሳቤትን አገባ። ከኤልሳቤትም ማርጋሪታና ኤልሳቤት የተባሉ ሁለት ሴት ልጆች ወለደ። ንጉስ ጆርጅ በድንገት በ56 ዓመቱ በ1952 ከዚህ ዓለም በሞት ተለየ። የንጉሱ የመጀመሪያ ልጅ ኤልሳቤት ከአንድ ዓመት በኋላ June 1953 ለንደን በሚገኘው ዌስት ሚኒስተር የንግስናቸውን ስነ ስርዓት በደማቅ ሁኔታ ከበሩ። ከዚያን ጊዜ ጀምሮ ንግስት ኤልሳቤት ሁለተኛ እየተባሉ መጠራት ጀመሩ። ንግስት ኤልሳቤት ሁለተኛ የግሪኩን ልዑል ፊሊፕ ያገቡት በ1947 ነበር። ከግሪኩ ልዑል ፊሊፕም አልጋ ወራሽ ይሆናል ተብሎ የታሰበውን የመጀመሪያ ልጃቸውን ልዑል ቻርለስን እንዲሁም አንድሪውና ኤድዋርድ የተባሉ አራት ልጆች ወለዱ። የንጉሳውያን ጋብቻ። የእንግሊዝ ንግስት ወይንም ንጉስ ትወልዳለች በተባለችው ዲያና ስፔንሰር ፍቅር ልቡ የቀለጠው ልዑል ቻርለስ ዲያናን ከማግባቱ በፊት ለሰርጉ ዝግጅት ድምቀት የበኪንግሃም ቤተ መንግስት ብቻ ሳይሆን መላው የብሪታንያን ሕዝብ ጭምር በመንፈስ አብሮ ተሳትፏል። የ19 ዓመቷ ዲያና ስፔንሰር በጊዜው የመዋለ ሕፃናት አስተማሪ ነበረች። ልዑል ቻርለስ ከወይዘሪት ዲያና ስፔንሰር ጋር በ32 ዓመቱ መተጫጨቱን ሲያበስር መላው ንጉሳዊ ቤተሰብ ዜናውን በሞቀ ሁኔታ ነበር የተቀበለው። ንግስቲቱም በቻርልስ ምርጫ መፈንደቃቸው ተሰምቷል። ወይዘሪት ዲያና ስፔንሰር ስለ ንጉሳዊ ቤተሰብ ስትናገር በዓለም ላይ ፈጽሞ ተወዳዳሪ የሌላቸውን አማት አግኝቻለሁ በማለት ንግስት ኤልሳቤትን አቆላምጣቸው ነበረ። በእንግሊዝ ሕግ መሰረትም የእንግሊዝ ሁለት ምክር ቤቶች ጋብቻውን ማጽደቅ ስላለባቸው ዲያና ስፔንሰር የልዑል ቻርለስ ሕጋዊ ሚስት መሆን ትችላለች ብለው ተስማሙ። የዲያና ቤተሰቦች ከንጉሳውያኑ ቤተሰቦች ጋር ዝምድና አላቸው። ከዚያም ባሻገር አባቷ የንግስት ኤልሳቤት እና የልዑል ፊሊፕ የቅርብ ጓደኛ ነው። ለምዕት ዓመታት ንጉሳዊ ቤተሰብ የጋብቻ ስነ ስርዓታቸውን የሚፈጽሙት ለንደን በሚገኘው ዌስት ሚኒስተር ነው። ይሁንና July 29 1981 ዲያናና ቻርልስ ሲጋቡ የጋብቻ ስነ ስርዓታቸውን በቅዱስ ጳውሎስ ካቴድራል እንዲሆን በመምረጣቸው ገና ከመጀመሪያው የቆየውን የእንግሊዝ ወግና ባህል አፈረሱ። በተጨማሪም ዲያና የጋብቻ ቃል ኪዳን ስትገባ ባሌን አፈቅረዋለሁ፣ አከብረዋለሁ እንዲሁም ታዛዥ ሆነዋለሁ ማለት ሲገባት በባልና በሚስቱ ስምምነት መሰረት ባሌን አፈቅረዋለሁ፣ አከብረዋለሁ በማለት ብቻ የጋብቻ መሐላዋን ፈጽማለች። ይህ ድርጊት ከካንተርበሪው ሊቀ ጳጳስ ጋር በመወያየት የተፈጸመ ቢሆንም ጥንታዊ እምነት አራማጅ የሆኑ የቤተ ክርስቲያን ሰዎችን አስቆጥቷል። ይሁንና የዌስትሚኒስተር ሊቀ ካህናት የሆኑት ዶክተር ኤድዋርድ ካርፔንተር ዲያናን በሚደግፍ አቋማቸው እንዲህ ብለው ነበር። እኔ እንደማስበው ጋብቻ የሁለት እኩል የሆኑ ተጓዳኞች ግንኙነት ነው። አንደኛው ተጓዳኝ በሌላኛው ላይ የበላይነት የሚሰማው ከሆነ በዚህ ቃለ መሐላ ማስቀረት አይቻልም። ይህን በመሰለ ሁኔታ የጋብቻ ቃል ኪዳናቸውን በቅዱስ ጳውሎስ ካቴድራል ፈጽመው ሲወጡ በሚሊዮን የሚቆጠር ሕዝብ በየጎዳናው ጠርዝ ተደርድሮ በየቢሮውና በየሆቴሉ መስኮት ተንጠልጥሎ ደስታውን በመግለጽ ይታይ ነበረ። ዲያና ለመጀመሪያ ጊዜ ለዓለም ሕዝብ በጋብቻ በዓሏ ላይ የታየችው በውድና ውብ አልባሳት እጅግ ደምቃና ተንቆጥቁጣ ነጭ ፈረስ ላይ ተቀምጣ ነበረ። በዕለቱ የለበሰችው የሙሽራ ልብስ የተዘጋጀው ዓለም ባደነቃቸው ታዋቂ ልብስ ሰፊዎች በዴቪድና ኤልሳቤጥ ነበር። ይህ የሙሽራ ልብስ መደቡ ሐር ሆኖ በአንጸባራቂ የዝሆን ጥርስ ፈርጥ የተንቦገቦገ ሲሆን ደረቷ፣ እጅጌዋና ጀርባዋ ላይ ተንሳፎ የሚታየው ማራኪ ሽብሽብና ጥልፍ በጨለማ እንደተለቀቀ የገና ርችት ውበቱ ጎልቶ ይታይ ነበር። አዲሷ ሙሽራ ነጭ ፈረስ ላይ ተኮፍሳ 24 ጫማ ርዝመት ባለው ተቀጣጣይ ባቡር ስትንቀሳቀስ አስማተኛ ለትርኢት ያቀረባት ንግስት ትመስል ነበረ። ቻርልስና አዲሷ ልዕልት የካቴድራሉን ስነ ስርዓት ጨርሰው ሲወጡ በመላው የእንግሊዝ አብያተ ክርስቲያናት የደውል ድምፅ አስተጋባ። ወደ በኪንግሃም ቤተ መንግስት ሲቃረቡ ደስታን የሚያበስረው መድፍ በከተማው ያጎራ ነበር። የለንደንም ጎዳናዎች በህዝብ እልልታ፣ ጩኸትና ፉጨት ደምቀው ነበረ። ሙሽሮቹ በኪንግሃም ቤተ መንግስት ደርሰው ህዝብ ወደሚያያቸው ሰገነት ወጥተው መልካም ምኞቱን ለሚገልጽላቸው የዓለም ህዝብ አጸፋውን በፍልቅልቅ ፈገግታቸው መግለጽ ቀጠሉ። ሙሽሮቹ ካሉበት ሰገነት በታች የተሰበሰበው በሚሊዮን የሚቆጠር ህዝብ ሳማት ሳማት እያለ በአንድነት ሲጮህ ተሰማ። የዌልሱ ልዑል ወደ ሙሽራይቱ ዘወር ብሎ ትስሚኛለሽ ሲል ለዲያና አንሾካሾከ።
ወዲያው ደስታውን እየገለጸ ባለው ሕዝብ ፊት ሙሽሮቹ ተቃቅፈው ይሳሳሙ ጀመር። በበኪንግሃም ሰገነት ላይ ለረጅም ጊዜ ሲሳሳሙ ዲያናና ቻርልስ የመጀመሪያዎቹ ንጉሳውያን ሙሽሮች ነበሩ። መሳሳማቸውን እንዳበቁ ልዑል ቻርልስ ወደ እናቱ ዞር ብሎ "አጠፋው እንዴ?" ብሎ ለረጅም ጊዜ በዚህ ሁሉ ሕዝብ መሳሳማቸውን ከስነ ስርዓት ውጭ መሆን አለመሆኑን ለማረጋገጥ ጠየቀ። ንግስቲቱን ፈገግ ብለው "አይ፣ ምንም አይደለም" ብለው አረጋጉት። የደስታ መግለጫ ጭብጨባውን፣ እልልታውን፣ የህዝቡ ፉጨት ለረጅም ሰዓታት መቆጣጠር አልተቻለም ነበረ። ዲያና ከቻርልስ ጋር ከተጋባች ጀምሮ የዌልሷ ልዕልት ዲያና እየተባለች መጠራት ጀመረች። የንጉሳውያኑ ቤተሰብ ክብርና ሀብት ተካፋይ በሆነች በጥቂት ጊዜ ውስጥ ልዕልት ዲያና ታዋቂነትን፣ ዝናን አተረፈች። ረጅሟ ዲያና መልከ መልካምና የተስተካከለ ቁመና ያላት በመሆኗ የሰውን ቀልብ ለመሳብ ጊዜ አልፈጀባትም። ከሰርጋቸው ስነ ስርዓት በኋላ ሙሽሮቹ በመላው እንግሊዝ እየተዘዋወሩ ተንሸራሽረዋል። የተለያዩ የዓለም ክፍሎችን በከፍተኛ ክብርና ማዕረግ አብረው ጎብኝተዋል። ትዳራቸውን መስርተው የተለመደ የዕለት ተዕለት ኑሯቸውን መኖር ጀምረው ብዙም ሳይቆዩ ዊሊያምና ሃሪ የተባሉ ወንድ ልጆች ወለዱ። ከውጭ ሆኖ ለሚመለከተው የቤተ መንግስት የጋብቻ ህይወታቸው ጣፋጭና አስጎምጅ ነበረ። ቻርልስ ስለ አካባቢ ደህንነት ጥበቃ ጉዳዮች በመወያየት ብዙ ጊዜውን ያሳልፍ ነበረ። የአርኪቴክቸር እውቀትም ስለነበረው በ1992 ለንደን አቅራቢያ በሚገኘው ስፍራ በዲግሪ የሚያስመርቅ አዲስ የአርኪቴክቸር ተቋም አስገንብቷል። በተጨማሪም እንደ አብዛኞቹ የልዑላን ቤተሰቦች አሳ በማጥመድ፣ በኢላማ ተኩስና በአዝናኝ ስፖርታዊ ጨዋታዎችም ቀሪ ትርፍ ጊዜውን ያሳልፍ ነበረ። ልዕልት ዲያና ዓለም አቀፋዊ በሆነ ሰብአዊ ጉዳዮች ላይ ብዙ ጊዜዋን ስታሳልፍ በካንሰርና በልብ ህመም በሽታ የሚሰቃዩ ህሙማንን የሚረዳ ዓለም አቀፍ የተራድኦ ድርጅትም አላት። ይህ ድርጅት የኤድስ በሽተኞችን የሚንከባከብና በኤድስ ላይ ምርመራ የሚያደርግ ሲሆን ቤት የለሽ የሆኑ ግለሰቦችንም ይረዳል። ይህ የልዕልት ዲያና ተግባር ለራሷ ዓለም አቀፍ ዝናን ሲያስገኝላት የእንግሊዝንም ንጉሳዊ ቤተሰብ በመልካም ስም ሊያስጠራ ችሏል። በዚህም የተነሳ ይመስላል ልዕልት ዲያናን የእንግሊዝ ሴቶች ተምሳሌት በማለት የሀገሯ ሰዎች ያቆላምጧታል። የመገናኛ ብዙሃንም በተለይ ጋዜጦችና መጽሔቶች በየጊዜው የዌልሷ ልዕልት ዲያና ፎቶግራፎች በተለያየ ጉዳይ ይዘው መውጣት ይወዱ ነበረ። ታይም የተባለ ዓለም አቀፍ መጽሔት በዓለም ላይ ብዙ ፎቶግራፎችን የተነሳች ሴት ሲል የልዕልቷን ታዋቂነት መስክሯል። ቻርልስና ዲያና ከተጋቡ ከ11 ዓመታት በኋላ ግን ሁሉ ነገር ተለወጠ። ስለ ልዕልት ዲያና እና ስለ ልዑል ቻርለስ የሀገሪቱ ጋዜጦች ለማመን አስቸጋሪ የሆነ ዘገባ በተከታታይ ይዘው ይወጡ ጀመረ። ልዑል ቻርልስ ዲያና ስፔንሰርን ከማግባቱ በፊት ጓደኛ እንደነበረች ከሚነገርላት ካሚሊያ ፓርከር ከተባለች ባለትዳር ጋር የስልክ ፍቅር ጨዋታ ጀምሯል በማለት የስልክ ንግግሩን በሚስጥር ቀድተው በጋዜጣ ላይ ለአደባባይ አበቁት። ዲያናም እንዲሁ በዝሙት ተጠርጣሪ መሆኗን ያጋልጡ ጀመር። ግራ የተጋቡት እንግሊዛውያን እነዚህን የተከበሩ ባለትዳሮች ሊያፋቱ የተነሱ ስለሆነ ለፍርድ መቅረብ አለባቸው በማለት ለልዑል ቻርልስ ለልዕልት ዲያና ያላቸውን ቅን አመለካከት ለመግለጽ ሞክረው ነበረ። የዲያና ቅሌት በአደባባይ መውጣት የጀመረ ሰሞን ቻርልስ 44ኛ የልደት በዓሉን ሲያከብር የዌልሷ ልዕልት ዲያና ቻርልስን ጥላ ወደ ፓሪስ በመብረር ከፈረንሳዊ ሚተራን ጋር ስለ ሰብአዊ እርዳታና ስለ መሰል ጉዳዮች በከፍተኛ የራስ መተማመን ስሜት ስትወያይ በቴሌቪዥን ትታይ ነበረ። በዚያ በ2 ሰዓት በፈጀ ውይይት ላይ ከፍተኛ የፈረንሳይ ሹመቶችን እያናገረች ባለበት ወቅት በእንግሊዝ ቴሌቪዥን ደግሞ የልዑል ቻርልስ 44ኛ ዓመት የልደት አከባበር ይታይ ነበረ። በተወራው ወሬ ግራ ተጋብቶ የከረመው የእንግሊዝ ሕዝብ በዚህ የቴሌቪዥን እይታ በልዑሉና በልዕልቲቱ መካከል ፍቅር አለመኖሩን መጠርጠር ጀመረ። ጋዜጦቹም ስለ ልዑል ቻርልስ Camilla Gate ወይንም የካሜሊ ቅሌት በማለት ሲያብጠለጥሉት፣ ስለ ልዕልት ዲያና ደግሞ Diana Gate ወይንም የዲያና ቅሌት በማለት የግል ምስጢራቸውን መዘክዘክ ቀጠሉ። በመጨረሻም የበኪንግሃም ቤተ መንግስት ይፋ የሆነ መግለጫ ወጣ። መግለጫውን ድፍን ባለ መልኩ የዌልሱ ልዑል ቻርልስ እና የዌልሷ ልዕልት ዲያና የጋብቻቸው ሁኔታ እንደተጠበቀ ሆኖ ለየብቻቸው ይኖራሉ የሚል ነበረ። በዚህም የተነሳ የጋዜጦች ትችት እውነት እንደሆነ ተረጋገጠ። የልዕልት ዲያና የፈረስ ግልቢያ አስተማሪ የነበረው ጄምስ ሄዊት ከልዕልቷ ጋር ሲቀብጥ ከርሞ ለጥቅም ተገዝቶ ይሆን ባልታወቀ ምክንያት የሁለቱን ምስጢራዊ የወሲብ ግንኙነት ይፋ አደረገ። ልዕልት ዲያና እንደ ዋዛ ከተጠጋችው ከእንግሊዛዊ የራግቢ ስፖርተኛ ጋር መማገጧንና ድብን ያለ ፍቅር ስለያዛትም ደቡብ አፍሪካ ድረስ ተከትለው መሄዷን እነዚሁ ጋዜጠኞች አጋለጡ።
በመጨረሻም ራሷ ልዕልት ዲያና ለቢቢሲ ሬዲዮ የአንድ ሰዓት ቃለ መጠይቅ አደረገች። በዚሁ ቃለ መጠይቅ ላይ ያደረገችውን ስውር የወሲብ ግንኙነትና ጭልጥ ያለ ፍቅር ያለአንዳች ሀፍረትና ይሉኝታ ገለጸች። የእንግሊዝ ሕዝብ ጆሮ እስኪጠራ ድረስ ስራውን አቁሞ አዳመጠ። ዲያና ጉዷን በራሷ አንደበት በማፍረጥረጧ ዲያና አበደች ወይ እስከ ማለት የደረሱ የእንግሊዝ ንጉሳዊ ቤተሰቦች በሀፍረት ሲሸማቀቁ፣ ንግስቲቱን በከባድ ድንጋጤ ተረበሹ። በዌልሷ ልዕልት ላይ በተለያየ መንገድ ውዝግብና ውርደት ሲያደርሱባት ስለቆዩት ንጉሳውያን ቤተሰቦች ጉዳይ አስመልክታ አጉል ጨዋታ መሳይ ሁሉም በማለት እያንዳንዱ ልዑል የራሱ የሆነ የተደበቀ ቅሌት እንዳለው ገለጸች። የልዕልት ዲያና ዝናም ማሽቆልቆል ጀመረ። አንዳንድ ጋዜጦች የቤተ መንግስቷ ሴሰኛ የሚል ቅጽል ስም ይጨምሩላት ጀመረ። ስለ ሕይወት ታሪኳ መጽሐፎች እየታተሙ መውጣት ጀመሩ። ልዑል ቻርለስ የእንግሊዝ ንጉስ፣ ልዕልት ዲያናና ደግሞ የእንግሊዝ ንግስት ይሆናሉ ተብለው ዝናቸው ከአጽናፍ እስከ አጽናፍ እንዳልናኘ ሁሉ ቤተ መንግስቱን ለሀፍረት ዳረጉት በማለት የሀገሪቱ የመገናኛ ብዙኃን ቅሬታቸውን መግለጽ ጀመሩ። ልዑል ቻርለስ ንግስት ኤልሳቤት ሁለተኛን እንደማይተካና ንጉስ እንደማይሆን በሰፊው ተወራ። ምንም እንኳን እድሜው በአስራዎቹ መጀመሪያ ላይ የሚገኝ ቢሆንም የእንግሊዝ ሕዝብ አይኑን ወደ ልዕልት ዲያና የመጀመሪያ ልጅ ወደ ልዑል ዊሊያም አዞረ። የመገናኛ ብዙሃኑ ሕፃኑን ልዑል ዊሊያምን የወደፊቱ የእንግሊዝ ንጉስ እያሉ ይጠሩት ጀመረ። የዌልሷ ልዕልት ጉዷን ካፍረጠረጠች በኋላ ፓሃማ ከተባለ መጽሔት ጋር ባደረገችው ቃለ ምልልስ ስለ ትዳሯ መፍረስና ስለ አጠቃላይ ሕይወቷ የሚከተለውን አስተያየት ሰጠች። ጋዜጠኛው እንዲህ ብሎ ይጠይቃታል። ለትዳራችሁ መፍረስ ዋናው ምክንያት ምንድን ነው ሲላት፣ እሷም ትቀጥልና ምክንያቱ ቻርለስ ለትዳሩ ተገዥ ሊሆን ባለመቻሉ ነው። ከትዳሩ ውጭ መወስለት ጀመረ። እቤት ያጣው ነገር ሳይኖር የውጭው አማረው። ላለበት ኃላፊነት ራሱን ብቁ አላደረገም። ለልጆቹ የስነ ልቦና ችግር እንኳን ማሰብ ተስኖት እኔም እንደዚህ ባለ ሁኔታ ከእርሱ ጋር መቆየት አልቻልኩም። ለልጆቼ ስል ከሚገባው በላይ ታግሻለሁ። በእናቱና በጣም ይቀርቡታል ብዬ በማስባቸው ሁሉ አስመከርኩት። ሁሉም ሙከራ ፍሬ አልባ ሆነ። በመጨረሻም አብረን በትዳር መቆየት እንደማንችል አሳወቅኩት ትላለች። ጋዜጠኛውም ጥያቄውን ይቀጥልና ከትዳር ውጭ መወስለቱን እንዴት አወቅሽ? ትቀጥልና ይሄ ሀገር ያወቀው ነው። ከካሜላ ጋር አብረው ይወጡ እንደነበር፣ አንዳንድ ጊዜ በድብቅ ቤቷ ድረስ እየሄደ የጎበኛት እንደነበረም እርሱ ራሱ አምኗል። የህዝብ መገናኛዎችም እስኪሰለቻቸው ድረስ የዘገቡት ነገር ነው። ጋዜጠኛውም ከካሜላ ጋር ግንኙነት እንዳለው ገልጾልሽ ያውቃል ወይንስ ጠይቀሽው ታውቂያለሽ? ንጹህ ጓደኝነት እንዳላቸው ይገልጽልኝ ነበረ። እንዲያውም በዛን ሰዓት በማሰራት ላይ የነበረውን የአትክልት ቦታ በሀሳብ ትረዳው አንዳንድ ውድ የሆኑ የአበባ ዘሮችን በማሰባሰብ ትሰጠው እንደነበረ አውቃለሁ። ከዚያ ውጭ ሌላ ግንኙነት እንደሌላቸው ብዙ ጊዜ ደጋግሞ ነግሮኛል። ጋዜጠኛው ይቀጥልና አንዳንድ ንጉሳውያን ወገኖች አንቺን ለትዳሩ መፍረስ እንደ አይነተኛ ምክንያት አድርገው ያቀርቡሻል። ይህንን እንዴት ታይዋለሽ? ይላታል። ዲያናም ይሄ እኮ በጣም ግልጽ ጉዳይ ነው። ማንም ቢሆን በተለይም በከፍተኛ ቦታ ላይ ያሉ ሰዎች የራሳቸውን ስጋ የሆነን ሰው መዋረድ የእነሱ መዋረድ አድርገው ስለሚቆጥሩት ምንም እንኳን የሰራውን ስራ በአይናቸው ቢያዩም ሲጠየቁ ከመካድ አይመለሱም። አሁን ንጉሳውያኑ ቤተሰቦች በትዳር መፍረስ እጃቸውን ወደ እኔ ቢቀስሩ አይደንቀኝም። ምክንያቱም ይህንን ካላደረጉ በቻርልስ አጥፊነት አምነዋል ማለት ነው። ጋዜጠኛው ይቀጥላል። በአንድ ወቅት ኤግዛማይነር በተባለ ጋዜጣ ላይ አንቺ በኮከብ ቆጣሪ ላይ ከፍተኛ እምነት እንዳለሽ እንዲያውም የዕለት እንቅስቃሴዎችሽን በእነሱ ትንበያ ላይ የተመሰረተ እንደሆነ ዘግቧል። ይህ ምን ያህል እውነት ነው? ትቀጥላለች ዲያና። በትክክል እውነት ነው። ታዲያ ምን የሚያስገርም ነገር አለው? እንዲያው የኔ ሁኔታ በየአደባባዩ ዋለና ጠየከኝ እንጂ አብዛኞቹ ንጉሳውያን ቤተሰቦች ታዋቂ ሰዎች የግላቸው ኮከብ ቆጣሪ አሏቸው። እኔ በእርግጥ የግል ኮከብ ቆጣሪ ባይኖረኝም አሜሪካን ሀገር ካለ ታዋቂ ኮከብ ቆጣሪ ዘንድ በየዕለቱ እገናኛለሁ። እናም ኮከቤ ካንሰር ወይም ሸርጣን ነው። እኛ ካንሰሮች ደግሞ ሩህሩህና አዛኝ እንደመሆናችን መጠን እኔም የተንደላቀቀውን የቤተ መንግስት ኑሮዬን ገፍቼ ወጣሁ። ተፈጥሮ ባደለችኝ ባዛኝነቴና በበጎ አድራጎት ተግባር ተሰማራሁ። በዚህም እኮራበታለሁ አለች። ጋዜጠኛውም ከአንድ የራግቢ ተጫዋች ጋር ግንኙነት እንዳላችሁ ይናፈሳል። ስለዚህ ጉዳይ ለመናገር ፈቃደኛ ነሽ? ዲያናም በጣም ፈቃደኛ ነኝ። ይሄ እኮ ቅድም ያነሳውልህ ሰዎችና እነሱ የቀጠሯቸው ጋዜጠኛ መሳይ ሰላዮች ወሬ ነው። በእርግጥ አንድ ነገር ላምንልህ እችላለሁ። ከሰውየው ጋር ጥሩ ቅርርብ አለን። እንደ አጋጣሚ በሆነ የእርዳታ ማሰባሰቢያ ግብዣ ላይ ሰው አስተዋወቀን። ጸባዩ ጥሩ ሆኖ አገኘሁት። በጣም ተጫዋች ነው። እኔም እኮ ሰው እንደመሆኔ ከሰዎች ጋር የማህበራዊ ኑሮ ግዴታን መወጣት አለብኝ አይደለም እንዴ? ከዚያ ውጪ ምንም የተፈጠረ ነገር የለም ስትል መልሷን ሰጠች። ፍችና ጣጣው። የሀብት ብዛት፣ ወደር የሌለው ዝና፣ ዓለምን ያስገረመ የሰርግ ስነ ስርዓት ጋብቻን የሚያጸና ቢሆን ኖሮ ልዑል ቻርልስና ልዕልት ዲያና ፍጹም አይለያዩም ነበረ።
በልዑል ቻርለስ እና በልዕልት ዲያና ቅሌት የቤተ መንግስቱ ክብር በመውረዱ አንጀታቸው ያረረ የእንግሊዟ ንግስት ኤልሳቤት ጋብቻው መፍረሱን በፊርማቸው እንዲያረጋግጡ ዲያናና ቻርለስን ጠየቋቸው። ቻርልስ ጥያቄያቸውን ወዲያው ቢቀበልም ዲያና ግን ፈጣን መልስ ከመስጠት ተቆጥባ ብዙ ቆየች። በመጨረሻም የዌልሷ ልዕልት ዲያና ከልዑል ቻርለስ ጋር ህጋዊ በሆነ መልኩ ለመፋታት ተስማማች። ይሁንና ከፍቺ በኋላ የዌልሷ ልዕልት ተብላ መጠራቷን እንደምትሻ፣ በሁለት ልጆቿ የወደፊት እጣ ፈንታ ላይ ማናቸውንም ውሳኔ በጋራ ለመወሰን እንደምትፈልግ፣ ሌሎች ተጨማሪ ቅድመ ሁናቴዎችን ዘርዝራ አስቀመጠች። የፍቺው ጉዳይ ለ4 ዓመታት በተለያዩ ምክንያቶች ሲጓተት ቆየ። ለ15 ዓመታት የቆየው ትዳራቸው በህጋዊ መንገድ ሲፈርስ ብዙ ዝባዝንኬዎችን አስከተለ። ተለያይተው በቆዩባቸው በእነዚህ 4 ዓመታት ውስጥ የዌልሷ ልዕልት ከህግ አማካሪዎቿና ከወዳጆቿ ጋር በመመካከር በተለያዩ ጊዜያት የተለያዩ ቅድመ ሁናቴዎችን ስታቀርብ ቆየች። የበኪንግሃም ቤተ መንግስትም ሆነ ንግስቲቱ ዝምታን መርጠው ከቆዩ በኋላ በመጨረሻ ጁላይ 1996 ከ15 እስከ 17 ሚሊዮን ፓውንድ ወይንም 170 ሚሊዮን ብር እንደሚሰጣት አስታወቁ። ምንም እንኳን ልዕልት ዲያና 50 ሚሊዮን ፓውንድ ጠይቃ የነበረ ቢሆንም ይህንን ከ15 እስከ 17 ሚሊዮን ፓውንድ እንደምትቀበል ያለ መግደርደር ፈጥና አሳወቀች። ይህንን ያደረገችውም ያለ ምክንያት አልነበረም። ከክፍያው በተጨማሪ ሌሎች የቤተ መንግስት ጥቅማ ጥቅሞችን እንደምታገኝ በተጨማሪ ስለተገለጸላት ነበረ። መግለጫው ልዕልት ዲያና በቤተ መንግስቱ ዙሪያ ምን ማድረግ እንደሚፈቀድላትና ከልዑል ቻርለስ ጋር በመፋታቷ ምን ምን ጉዳዮች እንደተከለከለች ዝርዝር ሁኔታዎች አውጥቷል። የሀገሪቱ ጋዜጦችም የበኪንግሃሙን መግለጫ እየተነተኑ አቅርበውታል። የወደፊቱ የእንግሊዝ ንጉስ የልዑል ዊሊያም እናት በመሆኗ ልዕልት ዲያናን ንግስቲቱም ሆነ የቀድሞ ባሏ እንደ ንጉሳዊ ቤተሰብ አባል አድርገው ያዩዋታል። የዌልሷ ልዕልት እየተባለች መጠራቷም ይቀጥላል። በዚህ ማዕረግ የሚገባትን ክብር ይዛ ትቆያለች። ከንጉሳዊ ቤተሰብ ጋር በመሆን የውጭ ሀገር ከፍተኛ እንግዶችን፣ የሀገር መሪዎችን ትቀበላለች። በክብር ጥሪ ወቅት ከቤተሰቡ ጋር ትገኛለች። የንጉሳዊ ቤተሰብ አባል ተደርጋ በመወሰዷ በንግስቲቱ ስምምነት መሰረት ኪንግስተን ቤተ መንግስት ውስጥ መኖሯን ትቀጥላለች። ኪንግስተን ቤተ መንግስት የልጆቿ መኖሪያ ይሆናል። በሰዓት 1780 ፓውንድ የሚፈጁት 14 አውሮፕላኖች እንዲሁም 32 የሮያል ወታደራዊ አውሮፕላኖች ከፍቺው በኋላ ለግል ጉዳዩ መገልገያ እንዲሆኑ ተፈቅዷል። በበኪንግሃም መግለጫ መሰረት የዌልሷ ልዕልት ዲያና በግሏ ልትዝናና ካልሆነ በስተቀር ያለ ንግስቲቱ ፈቃድ ንጉሳውያንን ቤተሰብ ወክላ ወደ ውጭ ሀገር መሄድ አትችልም። በእንግሊዝ ውስጥም በምትዘዋወርበት ወቅት የእንግሊዝ ሕዝብ ለአንድ የልዑላን ቤተሰብ ያለውን ክብር መግለጫ የሆነውን እጅ መንሳቱንና ማክበሩን ለዲያና ማሳየቱን ያቆማል። ከልጆቿ ጋር አብራ ካልሆነች በስተቀር ቀድሞ የነበራት የግል ፖሊስ ጠባቂዋ አያጅባትም። ከዚህ በፊት እንደምታደርገው የእንግሊዝን ጦር የክብር ዘበኛ መጎብኘት አይፈቀድላትም። ብዙ ሚሊዮን የሚያወጡ ጌጣጌጦቿን እስከ ዕለተ ሞቷ ድረስ እንደምትጠቀምበትና ከሞተች በኋላ ግን ለቤተ መንግስቱ እንዲመለስ ዲያና ተስማምታለች። በተለይ ደግሞ ለልዑል ቻርለስ ከታጨችበት ጊዜ አንስቶ ከንጉሳዊ ቤተሰብ በስጦታ የተበረከተላትን እንዲሁም ከተለያዩ የዓለም መሪዎችና ታዋቂ ግለሰቦች፣ ድርጅቶች፣ ተቋሞች በገጸ በረከት መልክ የተሰጣትን እጅግ ውድና ዋጋ ሊተመንለት የማይችል የወርቅ፣ የአልማዝና የእንቁ ጌጣጌጦች በሙሉ የቤተ መንግስቱ ሀብቶች ናቸው የሚል ስምምነት ላይ ተደርሷል። ለልዕልት ዲያና ሊሰጣት የተዘጋጀው ከ17 ሚሊዮን ፓውንድ ወይም 170 ሚሊዮን ብር በእንግሊዝ ምድር ለፍቺ የተከፈለ ተወዳዳሪ የማይገኝለት የገንዘብ መጠን እየተባለ ሲሞካሽ ሰንብቷል። የዌልሷ ልዕልት ዲያና ልዑል ቻርለስን ለ4 ዓመታት ያህል በፍርድ ቤት ለመለያየት ሲባዝኑ ቆይተው መፋታታቸው ቁርጥ መሆኑን ስታውቅ ልዕልት ዲያና መለያየቷን በማስመልከት በ5 ሚሊዮን ዶላር ወጪ ድል ያለ ድግስ በማድረግ ታዋቂ የፊልም ተዋናዮች፣ ታዋቂ ግለሰቦች እንዲሁም በውሽምነት የታማችባቸውን ግለሰቦች ጋብዛለች። በዕለቱ ከደስታዋ የተነሳ በአዳራሹ ውስጥ ለተሰበሰቡ እንግዶች ጭፈራ አሳይታለች። ስለ መለያየቷ ጉዳይ ለቢቢሲ በሰጠችው ቃለ ምልልስ ከልዑል ቻርለስ ጋር የነበራት ግንኙነት በመቋረጡ ዳግም የተፈጠርኩ ያህል ይሰማኛል ስትል ተደምጣለች። በመቀጠል ቻርለስ የፍቅር ሰው ሳይሆን ገንዘብ መሰብሰብ የሚወድ ሰው ነው ብላለች። በተለይም ልዕልቲቱ ከሌሎች ወንዶች ጋር የመቅበጧን ሁኔታ አስመልክቶ በሰጠችው መልስ የገንዘብ ችግር ወይንም ዝናን ፍለጋ ሳይሆን ከባለቤቴ ያጣሁትን ፍቅር ለማግኘት ስል ያደረግኩት ድርጊት ነው ብላለች። ልዑል ቻርለስ በበኩሉ ልዕልት ዲያናን ከሚገባው በላይ ሴሰኛ በመሆኗ ክብሯን በማዋረድ አልባሌ ቦታ ላይ የምትገኝ ተራ ሴት ነበረች። በመሆኑም የእኔና የእሷ ጉዳይ በሰላም በመቋጨቱ ደስተኛ ነኝ ሲል ገልጿል። የልዕልት ዲያናን የወደፊት ሁኔታ በተመለከተ ያለውን ግምት እንዲናገር ከጋዜጠኛው ለቀረበለት ጥያቄ መልስ ከመስጠት ተቆጥቧል። ሆኖም የዌልሷ ልዕልት ዲያና በሄደችበት ሁሉ መልካሙን እንደሚመኝላት በመግለጽ በየጠንቋዮችና በኮከብ ቆጣሪዎች ላይ ያላትን እምነት በመተው ከልጆቿ ጋር ጥሩ ሕይወት እንድታሳልፍ ምክሬን ከመለገስ አልቦዝንም ብሏል። ልዕልት ዲያና ዓለም አቀፍ ሰብአዊ የተራድኦ ድርጅት አቋቁማ ስለ ሰብአዊነት እንዲሁም ከአባት ከእናታቸው በተለያየ ምክንያት በመለያየታቸው የተነሳ የጎዳና ተዳዳሪ ስለሆኑት ጎስቋላ ልጆች እየሰበከች እርዳታ ታሰባስብ የነበረች ልዕልት በትዳሯ ላይ ማግጣ ለፍቺ መዳረጓ በጣም አሳፋሪ ጉዳይ ነው ሲል ታይም የተባለ ታዋቂ መጽሔት ዘግቧል።